ሰላም፣ እንዴት ናችሁ የሀገሬ ልጆች? ይህ ድንቅነሽ ኢትዮጵያ ቤት ነው። እንኳን ወደ ቤቴ በሰላም መጣችሁ። ፈቲያ ነኝ። ለማታውቁኝ በዚህ ቻናል የተለያዩ ርዕሶች ላይ የተለያዩ አይነት ቪዲዮዎችን እንሰራለሁኝ። በተለያዩ ርዕሶች ላይ አውራለሁ። የተለያዩ የሚታዩም ቪዲዮዎችን እንሰራለሁኝ። ቻናሌን ገብታችሁ አይታችሁ ከወደዳችሁት ርዕሶቹን ማነሳቸውን ሀሳቦች እኔም ከደስ ካልኳችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ፣ ቤተሰብ ሁኑ። ሁሌ ቪዲዮ ስጭ እንዳያመልጣችሁ። ነባሮቹ እንኳን ደህና ቆያችሁኝ። ትላንትና፣ ትላንት አይደለም፣ ከ2 ቀን በፊት አንድ ቪዲዮ ጭኜ ነበረ። ፖፖ ህጻናትን እንዴት ማስለመድ እንችላለን፣ ዳይፐር እንዴት ማስቆም እንችላለን የሚል ርዕስ ላይ እዛ ላይ የተነሱ ጥያቄዎች አሉ። እሱንና እዛ ስር ተያያዥ ጥያቄዎች ተጠይቄያለሁኝ። ልጆች ለምሳሌ አፋቸውን አልፈታም ያሉ ነው፣ እንዴት አፋቸውን ልጆች እንዲፈቱ ማድረግ እንችላለን፣ ምንድነው ችግሩ ምናምን የሚለው ነገር። እኔ የህፃናት ሐኪም አይደለሁም፣ ምንም አይነት ባለሙያ አይደለሁም። ከህፃናት አስተዳደግ ጋር የተያያዘ አንድ እናት ብቻ ነኝ። ከዚህ ቀደምም ብያችኋለሁ። እኔ የምሰጣችሁ ምክር ካየሁት ከሰማሁት ከራሴ እናትነት ተሞክሮ ጋር ከታናናሾች፣ ከዚህ ቀደም ብያችኋለሁ። ታናናሾቼንም በማሳደግ ሂደት ውስጥ የራሴ የሆነ አስተዋጽኦ ነበረኝ እንደ ታላቅ እህት። ስለዚህ ከታናናሾቼንም በማሳደግ በመንከባከብ ሂደት ውስጥ የተማርኳቸውን ነገሮች፣ ከእናቴ የተማርኳቸውን ነገሮች እና ከራሴ እናትነት ጋር በተያያዘ በልጆቼም የተማርኳቸው እንዲሁም በዙሪያዬ ካሉ ሰዎች የተማርኳቸውን፣ ያየኋቸውን፣ የታዘብኳቸውን ነገሮች ነው ወደ እናንተ ማደርሰው። መረጃ ነው የምሰጣችሁ እንጂ ማስረጃ ያለው ሳይንሳዊ እንትን ያለው ነገር አይደለም። በተለይ እነዚህ ከእናትነት ጋር ያሉት ነገሮች ስሰጣችሁ፣ መረጃዎች ስሰጣችሁ፣ ስለዚህ እኔ የምሰጣችሁ ነገር ቀጥታ ወስዳችሁ apply ማድረግ ሳይሆን በራሳችሁ መንገድ ሐኪም አማክራችሁ፣ ባለሙያ አማክራችሁ ትክክለኛ ነው ብትሉትን ነገር ውሳኔ ወስናችሁ ነው እንጂ ተግባራዊ ማድረግ ያለባችሁ ፈቲያ ብላለች ብላችሁ ያልኩትን ነገር በሙሉ ተግባራዊ ማድረግ የለባችሁም ማለት ነው። በማስጠንቀቂያ ጀመርኩትኝ። ወደ ነጥቤ ስመለስ ባለፈው ቪዲዮ የህፃናትን ዳይፐር ማስተው ቪዲዮ ላይ ማለት ነው በጣም ብዙ ነበር ያወራሁትኝ። ብዙ ምሳሌዎች ጠቅሼ ነበር። የተለያዩ ገጠመኞቼን ከትቼ ነበረ። ከህፃናት አፍ መፍታት ጋር የተገናኘ ነገር አውርቼ ነበር። የሚገርመው ነገር ግን በጣም ስለረዘመ almost ከ45 ደቂቃ ምናምን ከዛ በላይ ነበር ያወራሁት እና እንደምንም ብዬ main point ኡን ብቻ ቆራርጬ አስተካክዬላችሁ ነው ቪዲዮውን upload ያደረግኩትኝ፣ በጣም ረዝሞ እንዳይንዛዛ ማለት ነው። አሁንም በተቻለኝ አቅም በእነዚህ ሁለት ጉዳዮች ላይ፣ ርዕሶች ላይ አንዳንድ ነገሮችን ለማለት እሞክራለሁ። በተለይ አፍ ከማፍታት ጋር በተያያዘ ሰፋ አድርጌ እዚህ ቪዲዮ ላይ ለማውራት እሞክራለሁ። የተወሰኑ እናቶችን አንድም ሁለትም ሰው ቢሆን ይጠቅማል ብዬ ተስፋ አድርጋለሁ። ቢያንስ inspiration ይሆናል፣ ምንድነው ሞራል ይሆናል፣ ያነሳሳችኋል ብዬ ተስፋ አድርጋለሁ። ለዛም ነው የተለያዩ ርዕሶች ላይ ቪዲዮዎችን የምሰራው ማለት ነው። So ወደ መጀመሪያ ዳይፐር ወደ ማስተው እንመለስና ዳይፐር ማስተው አንዳንድ ሰዎች ማለት እንደዚህ በቀላሉ ያለፈ መስሏቸዋል። እንደዛ አይደለም፣ በቀላሉ አይደለም። መጀመሪያ ማስቀመጡ፣ በተለይ ማስቀመጡ እምቢ ይሉኛል ነው ብዙዎቻችሁ የምትሉት። ያ ልጆች ናቸው፣ አንደኛ አያውቁም፣ ባዕድ ነገር ላይ መቀመጥ ነው ብያቸዋለሁ፣ ይቀዘቅዛቸዋል። ገብቷችኋላ? ስለዚህ ይሄ ነገር ቀላል ነገር አይደለም ለእነሱ። እና እኔ ልጄ መጀመሪያ ሳስቀምጠው የመጀመሪያ ልጄ ላይ ነው ብዙ ነገር የሰራሁት እና እሱን ዳይፐር ላይ ለማስቀመጥ፣ I mean ፖፖ ላይ ለማስቀመጥ፣ መጸዳጃ ቤት ለማስቀመጥ መጀመሪያ በጣም ደክሜያለሁ። በጣም የመጀመሪያዎቹን አንድ ሁለት ሳምንታት በጣም ደክሜያለሁ እስከሚያምነው ድረስ ማለት ነው። ምክንያቱም ከነ ዳይፐሩ ነበር እንደ ቀልድ ማስቀምጠው መጀመሪያ ላይ ብያችኋለሁ። እሱ ገና መቀመጥ እንደጀመረ ከዛ በኋላ እምቢ ይል ነበር የሆነ ሰዓት ላይ እና እግሩን እየዳበስኩ እየዘፈንኩለት እዛው ላይ ተቀምጦ እያቀፍኩት፣ እንግዲህ ሽንት ቤት ላይ ተቀምጦ መተቃቀፍ ምናምን አስቡ፣ ትንሽ ሊያስቅ ይችላል፣ ግን የእውነቴ ነው ያንን አድርጌያለሁ። እና እንደዛ እያደረግኩኝ በተለይ ካካ ሲል መሽናቱ ቆሞም ይለምዳሉ ወንዶች በተለይ ከሆኑ፣ ካካ ግን ሲሆን ትንሽ እሱ ነው የሚያስቸግረው ብዙ ጊዜ እና ወደ በኋላ እመለስበታለሁ። ለሆነ ገጠመኝ እነግራችኋለሁ። የማውቀው ሌላ ሰው አለ እና እሱ ከባድ ነው። So እዛ part ላይ እኔ እግሩን እያዳበስኩትኝ እየዘፈንኩለት ልክ ሳስተኛው እንደማደርገው የእውነቴ ነው። አንዳንዴ ጡቴንም እየሰጠሁት እያባበልኩት ሽንት ቤት ማለት ነው። ሽንት ቤት ነው። ይሄ ቀልድ አይደለም፣ ከምሬ ነው። እንደዛ እያደረግኩ ነው እንደምንም አሳምኜ እዛ ሽንት ቤት መቀመጥ እበል ምናምን እያልኩት እና እሱ ይላል፣ ምን ማለት እንደሆነ አያውቅም መጀመሪያ የነበረው እና እንደዛ እንደዛ እያለ ነው በተለይ ካካ ማድረግን ያስተማርኩትና ቀላል አይደለም ያንን ማድረግ። ግን already ልጆቻችሁን፣ አንቺ ልጅሽን ከአንቺ የበለጠ እኔ አላውቀውም። የኔን ልጅ ከኔ የበለጠ ማንም ሊያውቀው አይችልም። ምን እኔ ልጅ ላይ እንደሚሰራ በደንብ አውቃለሁኝ። የኔ ልጅ ባህሪ ሲቀይር ሁሌም ልጆች እላቸዋለሁ። ከዚህ ቀደም ብዙ ቪዲዮ ላይ ነግሬያቸዋለሁ። ልጆች ሁሌም ባህሪ ይቀይራሉ። በየ2-3 ሳምንቱ አዲስ ባህሪ ያመጣሉ። አዳዲስ ነገር ይሞክራሉ። ምክንያቱም እድገት ላይ ናቸው። ስለዚህ በዛ rhythm ነው እኔም ባህሪን እየቀያየርኩኝ እንደ እንሽላሊት ቀለሜን እየቀያየርኩኝ የማደርጋቸውን ነገሮች ሳስተኛቸው አንድ ዛሬ የተጠቀምኩት ነገር ነገ ላይሰራ ይችላል። ለምሳሌ ዘፍንላችኋለሁ ብያችኋለሁ። ድምፄ ባያምርም መረዋ ባይሆንም ዛሬ የዘፈንኩትን ዘፈን ነገ ላይፈልጉት ይችላሉ። ከምዘፍንላቸው ዘፈን ውስጥ አንዱን ይመርጣሉ። ይሄኛውን ዝፈኝልኝ ይላሉ። ልክ እንደ ቴፕ ነው ሲነኩኝ የምጮህ አይነት ማለት ነው። መርጠው ነው የሚያዘፍኑኝ ሌላው ቀርቶ ማለት ነው። ሁለቱም ልጆቼ even ትልቁ ነው እንኳን፣ ትልቁ አሁን 4 ዓመት ሆኖ እንኳን እንደዚህ ዘፈን ይመርጣል። ምን መዝፈን እንዳለብኝ መዝሙር ለማስተኛት ማለት ነው። ምን ልላችሁ ፈልጌ ነው፣ በየቀኑ የየራሳቸው የተለያየ አይነት ቴክኒኮችን ያመጣሉ። ህጻናት ራሳቸው አእምሯቸው የነሱም ይሰራል። ልክ እኛ እንደምናስበው እነሱም የተለያየ ሀሳቦችን ያመጣሉ፣ አዳዲስ ነገሮችን ይሞክራሉ እኛ ላይ። እና እኛም ከእነሱ ጋር ከባህሪያቸው ጋር እየተቀያየርን አንዱ ነገር ሳይሰራ ሲቀር አንዱን እየሰራን ደግሞ ከዚህ ቀደም የሰሩልን ቴክኒኮች መርሳት የለብንም። አንዳንዴ ቆይተን ልንጠቀምባቸው እንችላለን። ልጆች ስለማይረሱ እንትን ይላሉ፣ ቶሎ react ያደርጋሉ። እና እንደዚህ አይነት ዘዴዎችን ተጠቀሙና ይሄ ዳይፐር የማስተዋወቅ ሂደት ላይ ግን ትልቁ ነገር አለመታከት ነው። በቃ አሁን ዛሬ አድርጌ አሁን ደክሞኛል አልነሳም፣ አሁን ነው ወጥ ጥጄ እንኳን ቢሆን ወጡን ምድጃውን አጥፍቼው ወጡን አውርጄው ይዤው እሮጣለሁ ሽንት ቤት። እንደዛ ነበር የማደርገው። ቀላል እንዳልሆነ አውቃለሁ። በተለይ ሁለት ልጅ ምናምን፣ አሁን መንታ ናቸው ልጆቼ ያለችኝ አንድ እናት አለች እና ከባድ ነው አውቃለሁ። ግን እንደውም ጥሩ ደግሞ advantage አለው መንታ ሲሆኑ። ለምሳሌ ሁለት ናቸው። አንዱ አንዱን ያያል። አንዱን እንደምንም አንደኛውም ይቀናል። አንደኛውን እንደምንም አባብለሽ ምን ብለሽም ስታስቀምጪ ሁለተኛው ያንን ማድረግ ይፈልጋል። ይሄ ደግሞ ስሜት አላቸው አንዳንዶቹ። እርግጥ እኔ መንታ ልጅ ስለሌለኝ በደንብ አላውቀውም። ግን አንዳንዶቹ ደግሞ አንደኛው እንትን ሲያደርግ አንዱ ሌላ ነገር ሊፈልግም ይችላል። የክብደቱን ያክል ደግሞ ቅለትም አለው። ማለት አስቸጋሪ ነገር እንዳለው ሁሉ የሆነ ጥሩ ነገርም አለው። እያንዳንዱ ነገር ላይ ጥሩ ጎንም መጥፎ ነገር ጎንም አለ። ስለዚህ የተሻለውን ጥሩን ጥሩ ነገር እየመረጥን pick ማድረግ፣ ጥሩን አጋጣሚ እየተጠቀምን መፍትሄ ለችግሮቻችን መፈለግ ከራሳችን ነው የሚሆነው እና ተስፋ አትቁረጡ፣ ቀላል አይደለም። ከዛ ባለፈ ግን ልጆቻችሁን አታበሳጯቸው፣ አታናዷቸው ብያለሁ ከዚህ ቀደም። ከተናደዱ ጦርነት ያመጻሉ። ከምሬ ነው። Revolution ነው የሚያስነሱት እና አታበሳጯቸው። ከምሬ ነው። አትቆጧቸው አይደለም እያልኩ ያለሁት፣ አታበሳጯቸው። ከምሬ ነው። እኔ ልጆች ላይ ስለማይ ነው። ካበሳጨኋቸው በቃ እጥፍ ድርብ ነው የሚያበሳጩኝ። ሰው ማበሳጨት አያስፈልግም ልጆችን። እኛ አንዳንድ ጊዜ መለማመጥ ሁሉ ያስፈልገን ይችላል። ቀስ ብለን በዘዴ ማለት ነው፣ እንደተለማመጥን እንዳይታወቅብን አድርገን። አንዳንድ ጊዜ ያጫውተን ይሆናል። አንዳንድ ጊዜ ደግሞ ተቆጥተን ይሰራል። ገብቷችኋል? እውነት ለመናገር ጥሩ አድርጊያቸው ሁሉ አውቃለሁ። ማለት ከባድ ሳይሆን አለ አይደል፣ ትንሽ ጌጣቸው ምናምን አልቆነጥጥም ልጆችን፣ ግን ሆ ይላሉ፣ ድንግጥ ይላሉ። ያ ትክክል ነው እያልኩ ሳይሆን አንዳንዴ ገንፍሎብኝ ያደግኩበት ማለት ነው። ያው ታውቃላችሁ ግን የሚሰራበት ቦታ አለ፣ የማይሰራበት ደግሞ ቦታ አለ። ገብቷችኋል? ስለዚህ እሱን እሱን እያያችሁ እንደ ልጆቻችሁ ባህሪ ምን ጋር ምን ማድረግ እንዳለባችሁ ያው ስለምታውቁ ራሳችሁ እያንዳንዳችሁ የልጆቻችሁን ባህሪ በዛ መልኩ መፍታት ነው። ግን ዋናው ነገር ተስፋ አለመቁረጥ፣ ሁሌ ያንን rhythm በትክክል ማድረግ። ምንድን ነው የሚባለው? ስንት ቀን ነበር የሚባለው? 27 ቀን ነው፣ 27 ቀን ነው፣ 28 ቀን የሆነ ነገር በተከታታይ ካደረግን ከዛ በኋላ habit ይሆንብናል ወይም ምንድነው ልምድ ይሆንብናል፣ ሱስ ይሆንብናል ልበላችሁ። ከዛ በኋላ እኛ ባንፈልግ ራሱ ሰውነታችን automatically ያንን ነገር ያደርጋል። ምንድነው የሚባለው? ለምሳሌ አሁን በየቀኑ ተነስቼ መስኮት እከፍታለሁ። በጣም ሌላ ሀሳብ ውስጥ ሆኜ እንኳን ከእንቅልፌ ስነሳ መጀመሪያ የማደርገው መስኮት መክፈት ነው። ሌላ ነገር በቃ ሰውነቴ ሌላ ነገር አይሰራም፣ አእምሮዬ ሌላ ነገር አይሰራም። በቃ ራሱ automatically ያዘኛል። እንደዚህ አይነት ነገር አለ እና ብዙ ጊዜ የማደርጋቸውን ነገሮች እኔ እንደዚህ ነው የማደርገው፣ habit ኤ ውስጥ ነው የምከተው ወይም ልምዴ ውስጥ ከተዋለሁኝ እና አይታወቀኝም ሳደርገው። እንደዚህ አይነት ነገር አንዳንዴ ቁጭ ብዬ ሳስበው ነው ይሄን ሁሌ አደርጋለሁ፣ አይገርም ከእኔ እኔ ነኝ የማደርገው ሁሉ የምልበት ቀን አለ አንዳንዴ። ግን እኔ ብዙ ጊዜ እንደውም እኔ ራሴ ምንድን ነው ብዬ ብጠራው ሰነፍ እያልኩ ነው ራሴን ብጠራው። እኔ ሰነፍ ስለሆንኩኝ ሳይሆን ገብቷችኋል። አሁን በጣም ጊዜ አጥሮኝ የሆነ ነገሮች በቃ ማድረግ ሳልችል፣ አሁን በጣም ጊዜ አጥሮኝ፣ እውነት በጣም ጊዜ አጥሮኝ ቪዲዮ መስራት ሳልችል ቀርቼ ከአቅሜ በላይ ሆኖ 24 ሰዓት እያሰብኩት ግን ምንም ፋታ አጥቼ ውዬ ግን ስንፍና ነው ሳትሰሪ የዋልሽው፣ ዛሬ መስራት ትችይ ነበር በዚህ በዚህ ሰዓት እላለሁ። ግን ያንን ሰዓት ያሳለፍኩትን እኔ ነኝ የማውቀው እንዴት ሆኜ እንዳሳለፍኩት አውቀዋለሁ እኮ። ግን like ይሄ እኔ ራሴን motivate የማደርግበት መንገድ ነው። ራሴን ሰነፍ የምልበት፣ ራሴን የምቆጣበት፣ ራሴን እንትን የምልበት ማለት ነው። እና ከጓደኞቼም ጋር ሳወራ ያው ጊዜ እኮ አለ፣ ጠፍቶ ሳይሆን በቃ አንዳንድ ያለ ስንፍናችን ነው ምናምን እላለሁ። ይሄ የራሴ ቴክኒክ ነው። እኔ ለራሴ ያንን መንገድ ነው የምከተለው። ራሴን ይሄ ሰነፍ ተነሽ እንደዚህ አድርጊ ምናምን እላለሁ። ራሴን ልክ በጣም ድብርት ይዞኝ ሊሆን ይችላል፣ or በጣም ከልጆቹ ጋር ሆኜ ተጨናንቄ ሊሆን ይችላል። ግን በቃ እንደምንም ብለሽ ይሄን አድርጊ ብዬ ራሴን እገፋለሁኝ። ያንን ስላችሁ በጣም ራሴን አስጨንቃለሁ ሳይሆን ግን እንትን እላለሁ። ሌላ ጊዜ በዚህ ጉዳይ አላወራችኋለሁ። ግን ልምዳችን ውስጥ መክተት ነው። ነገሮችን habit ውስጥ ስንከት፣ ልምዳችን ውስጥ ስንከታቸው habit ይሆኑብናል፣ ምንድን ነው የሚባለው፣ ልምድ ይሆኑብናል ነገሮችን። በተለይ ደግሞ በተከታታይ አንድን ነገር ስናደርግ በሚቀጥለው ጊዜ ራሳችን ተነስተን ሳናስበው ሁሉ ነው የምናደርገው። እና እንደዚህ የምታደርጓቸው ነገሮች ለልጆች ደግሞ ሲሆን እመኑኝ አንድ ሳምንት ራሱ በጣም ብዙ ነው። በቃ 2 ሳምንት በተከታታይ አንድን ነገር በየጊዜው ሰዓቱን የጠበቃችሁ፣ አሁን እንዳልኳችሁ ቤት በየ2 ሰዓቱ ሰዓቱን የጠበቃችሁ የምትወስዷቸው ከሆነ እናንተ ራሱ ብትረሱ እጃችሁን ይዘው ነው የሚጎትቷችሁ ራሳቸው ልጆቹ ማለት ነው። So ልጆች ደግሞ በጣም ፈጣን ናቸው እንደዚህ አይነት ነገሮችን ቶሎ habit ለማድረግ ማለት ነው። ወረቀት ናቸው የሚባለው ለዛ ነው። ስፖንጅ ናቸው፣ የሰጧቸውን ነው የሚተፉት ብቻ ሲጨምቋቸው የሚባለው ለዛ ነው። So አንዴ install ማድረግ ነው፣ ትንሽ ጊዜ ብቻ መታከት ነው። ከዛ በኋላ ራሱ መስመር ይይዛል። እና ብዙም አታስጨንቋቸው እንዳልኳቸው፣ አታበሳጯቸው፣ አትቆጧቸው ብቻ ሳይሆን አትቆጧቸው፣ አታበሳጯቸው። ግን ትልቁ ነገር ግን ሽንት ቤት መሄድ የማደግ ምልክት ነው። ይሄ ነው በጣም inspire የሚያደርጋቸው ልጆችን። አንተ ሽንት ቤት ሄድክ ማለት በቃ ትልቅ ሆንክ ማለት ነው። Bravo ትልቅ ልጅ ሆንክ። ይሄ የትልቅ ልጅ ምሳሌ ነው። የትልቅ ልጅ ማንነት መገለጫ ነው። እንደዛ አይነት ነገር ነው መፍጠር ያለባችሁ። ማደግ አደግክ ማለት እኮ ነው። ሽንት ቤት ከሄድክ ማለት እኮ ትልቅ ሰው ሆንክ ማለት ነው። ምናምን እንደዚህ አሁን እኔ የመኝታ ቤቱ ገብቶ እንዲተኛ ምንድን ነበር ላይ የነበረው? አሁን በቃ 3 ዓመት ሲሆንክ ትልቅ ስለምትሆን የራስህ ክፍል ይሰጥሃል፣ አንድ አልጋ ይሰጥሃል፣ ይስተካከልልሃል፣ እዛ ትገባለህ ምናምን እንዲህ እያልኩ ነበር የማወራው። አልጋ ከመግዛታችን፣ አልጋው already ተገዝቷል፣ ግን ክፍሉን ከማስተካከላችን በፊት ምናምን ማለት ነው። እና እንደዚህ ልጆችን የሆነ ነገር ስታስቡ ቀድማችሁ ነው መስራት ያለባችሁ። Like አሁን ስለ አልጋው ያወራሁት ከሁለት ካሚን ስለ መኝታ ቤቱ ያወራሁት ለምሳሌ ከ6 ወር በፊት ነው። ከ6 ወር በኋላ ለሚገባበት፣ ከ7 ወር በኋላ ለሚገባበት አልጋ ቀድማችሁ ከአመት ምናምን በፊት እንደዚህ እንደዚህ እያወራችሁ አእምሯቸውን ቀድማችሁ አንድ ነገር ስትፈልጉ ready ማድረግ ያስፈልጋል። እና በጣም ቀላል ነው። እውነት ለመናገር ነገሩ ቀላል ነው ከታሰበበት ማለት ነው። ግን እንደ ቀልድ የምታደርጉት ነገር ነው። ራሳችሁን ሳታስጨንቁ የምታደርጉት ከሆነ እንዳልኳችሁ እና ያን ያህል ከባድ ነገር አይደለም። ተስፋ አትቁረጡ። ሁሉ ነገር ሳችሁ ትንሽ ጊዜ አድርጉ። እናንተ ራሳችሁ እዛ rhythm ውስጥ ትገባላችሁ። የሆነ ነገር ላይ ትንሽ focus ስታደርጉ ቅድሚያ ስጡ ለዛ ነገር፣ ለአንድ ነገር ማድረግ ስትፈልጉና ይስተካከላላችሁ ፈልጌ ነው። ወደ ሌላ መመሪያ እንትን ልምጣላችሁ። ይሄ በተለይ ከዳይፐር ከመተው ጋር እና አፍ ከመፍታት ጋር በተያያዘ አንዳንድ ጊዜ ሰዎች የሚፈጥሩብን ጫና አለ። እሱን አውርቼ ነው ባለፈው እናትነታችሁን ልጆቻችሁን ከሰው ጋር አታፎካክሩ ያልኳችሁ። እያወራሁ ስለነበር፣ ይሄን ገጠመኝ አውርቼ ስለነበር ነው። ልንገራችሁ። አንዳንድ ልጆች ቶሎ ዳይፐር ይለቃሉ። አንዳንድ ልጆች አይለቁም ቶሎ፣ በጣም ይቆያሉ። 3፣ 4፣ 5፣ 6 ዓመት ሊቆዩ ይችላሉ። እዚህ አሁን በ6 ዓመቱ አሁን okay 5 ዓመት ከምናምን ላይ የተወ ልጅ አውቃለሁ። 6 ዓመት አልሆነውም ገና፣ ግን በቃ almost 5 ዓመት ከምናምን ላይ ነው የተወው። አንድ የማውቀው ልጅ፣ የልጄ ጓደኛ ነው። የልጄ እኩያው አይደለም፣ ግን አንድ class ስለሆኑ ትልልቅም ትንንሾቹም አንድ ላይ ነው የሚሆኑት እና በጣም ነው የሚዋደዱት። ልጄ ብዙ ጊዜ ከትልልቆቹ ጋር ነው የሚሆነው። እና የሚገርማችሁ ነገር ታሪኩ ልንገራችሁ። ትምህርት ቤት ስትሄዱ ምንድነው እንትን ስትሄዱ እንትን አለ መጠየቅ አለ፣ ሆስፒታል checkup Untersuchung አለ አይደለ? U1፣ U2፣ U3 ምናምን ተብሎ ብቻ የሆነ ማስታውሰው ሁለት ጊዜ ነው ሶስት ጊዜ ብቻ Untersuchung ስናደርግ መጠይቆች ነበሩ። እና መጠይቆቹ ብዙ ጊዜ ይናገራሉ ወይ፣ ቃላቶችን እንትን ይላሉ ወይ፣ ይጠይቃሉ ወይ፣ ሽንት ቤት ይላሉ ወይ፣ እንደዚህ እንደዚህ አይነት ነገሮች ገብቷችኋል። እንደዚህ እንደዚህ ምን ይላል፣ ይናገራሉ ወይ? ለምሳሌ አሁን የመጨረሻ ምን ነበረ? አሁን እንስሳ ሲያይ፣ ለምሳሌ ውሻ ሲያይ ውሻ ነው የሚለው ወይንስ ዋዋው ነው የሚለው? ገብቷችኋል? ድመት ሲያይ ሚያው ነው የሚለው ወይስ ድመት ብሎ ይላል? እንደዚህ አይነት ጥያቄዎችም detail ያሉበት አረፍተ ነገር ይሰራል ወይ? በትክክል ማለት የሚፈልገው ነገር ሙሉ አረፍተ ነገር ፈጥሮ ይናገራል ወይንስ አንድ ቃል ሁለት ቃል ብቻ ነው የሚናገረው? መጀመሪያ ሲፈቱ አስታውሳለሁ ልጄ መጀመሪያ ምን ይል ነበር መሰላችሁ? Schau schau ይል ነበር። Schau mal ማለት ጀመረ። ይህ ማለት ነው። ይህ ይህ እንደማለት ነው። ከዛ እይማ ማለት ጀመረ። ከዛ schau mal an፣ okay ተመልከች አልበላችሁ ወይም ሙሉ ቃል ስናደርግ ትንሽ አይመችም ጀርመንኛ ወደ አማርኛ ለመተርጎም፣ ግን schau mal an፣ anschauen ነው የሚባለው። መመልከት ማለት anschauen ነው። An እና schauen አንድ ላይ ሆኖ መመልከት ማለት ነው ዋናው ቃሉ። እና schau ከተባለ አጭር ሆኖ ግን እይ እንደማለት ነው። Schau mal ግን እይማ እና ግን ሙሉ ቃሉ anschauen ነው ብያችሁ የለ፣ trennbar የሚባል ነገር trennbar worts የሚባሉ አሉ፣ የሚሰነጠቁ ቃላቶች ማለት ነው። Schau mal ብሎ an መጨረሻ ላይ መግባት አለበት እና schau mal an ይችን ቃል አረሳትም። ሶስት ቃል የተጠቀማት ማለት ነው። ይሄ አንድ አረፍተ ነገር የሰራው ሶስት ቃላቶችን በአንድ የደረደረው የመጀመሪያ ቃሉ ይሄ ነበር። አረሳውም እኔና አስታውሳለሁ በደንብ። እንደዚህ ያደረጉ ማለት ነው። በደረጃ ልጆች በትክክል step by step አረፍተ ነገር መመስረት ይጀምራሉ። እና አሁን ሶፊያ ሶስት ቃል መናገር ትችላለች።
በትክክል ቃላቶቹን አትላቸውም እንጂ በትክክል አሁን አረፍተ ነገሩን ትችላለች። ትንሽ ፈጥናለች እሷ፣ ከሱም ፈጣን ነበር፣ ግን ትንሽ ፈጥናለች እሷ። ለማንኛውም መጠይቆች አሉና ይቺ ወዳጄ የልጄ ጓደኛ ናት። ከኔ ጋር ደግሞ በጣም እንቀራረባለን እና ምን ትላለች መሰላችሁ? Okay፣ እንትን ነች፣ ቱርኪ ነች፣ ቱርካዊ ነች እና ማለት እሷ እዚህ ነው የተወለደችው፣ እናትና አባቷ ቱርኪ ናቸው እና እዚህ ስትወለድ ቤት ውስጥ አፏን የፈታችው አካባቢ ላይ ብዙ ቱርኮች ነው ያሉት እዚህ ጀርመን እና ጎረቤቶቻቸው ምናምንም ቱርኮች ናቸው እና አፏን የፈታችው መጀመሪያ በቱርክኛ ነው። ልብ በሉ፣ እናቷም አባቷም ቤት አያቷም ጎረቤት ምናምን አክስቷ አጎቶቿም እዚህ ነው የሚኖሩት እና ይቺ ልጅ መጀመሪያ አፏን የፈታችው በቱርክኛ ነው። እሷ እንኳን ስታወራ more ቱርክኛው ይሰማል። ገብቷችኋል ለማለት የፈለግኩት እንትን ቅላጼዋ ለዚህ ተወልዳ አድጋ እንኳን እና ልጇም ልክ ባለቤቷም ቱርካዊ ነው። ልክ እንደዛ ነው ልጇም አፉን የፈታው በቱርክኛ። ከዛ 3 ዓመት ሲሆነው ነው Kindergarten የሄደው። Kinderkrippe አልሄደም። ልጆች የኔ አሁን በጊዜ ነው የገቡት። Kinderkrippe ህጻናት ማቆያ አለ። ከዛ በኋላ Kindergarten 3 ዓመት ሲሆናቸው ይገባሉ እና እሷ ልጇን የላከችው በ3 ዓመቱ ነው። አባቷ ምናምን ነበር የሚንከባከበው በፊት። እና ምን ሆነ መሰላችሁ፣ ልጁ የቱርክኛው ቋንቋው ይጎትተዋል። ድምፁ ላይ more የሚሰማው ያ ነው የቱርክኛው። አንዳንድ ቃላቶች ደግሞ አንዳንድ ቋንቋዎች ደግሞ አንዳንድ ድምጾችን ማውጣት ይከብዳል። የሆነ ቋንቋ ለምዳችሁ ሌላ ቋንቋ ለምሳሌ አንድ ቻይናዊ መቶ አማርኛ አውራ ብትሉት ይቸገር ያለ አይደለ? በጣም የሚከብዱ ቃላት ይኖራል። ለምሳሌ ነው አሁን ሌሎችም ዜጎች መጥተው ምክንያቱም እነሱ ውስጥ የሌለ ድምጾች አሉ እኛ ቋንቋ ላይ ማለት ነው። አማርኛ እንኳ በጣም ሀብታም ቋንቋ ነው። በነገራችን ላይ ሁሌ ደረቴን ነው የምነፋው። እኛ ብዙ ቃላቶችን መናገር እንችላለን። አብዛኛዎቹ ነገር ቃላቶች እዚያ ዓለም ላይ ያሉትን ድምጾች አብዛኛዎቹ ማለት እንችላለን። ምክንያቱም አማርኛ ከ180 ምናምን በላይ ቃላት ፊደላት ነው ያሉት ታውቃላችሁ፣ ድምጾች ነው ያሉት እና በጣም ሀብታም ቋንቋ ነው። እና ምን ሆነ መሰላችሁ፣ ይሄ ልጅ በዚህ በቱርክኛ አፉን ይፈታና ከዛ ትምህርት Kindergarten ይገባል ማለት ነው። ከዛ የገባበት Kindergarten I don't know አልተመቸውም ይሁን የሆነ ነገር ያልተመቸው ነገር ይሁን I don't know ብቻ ግን ምክንያቱ አይታወቅም። ግን ልጁ ይፈራል እና ዳይፐሩን ሊተው አልቻለም። ዳይፐር ታደርግለት ነበር እና ሲገባም በእርግጥ አልተወም ነበር መጀመሪያም እና ወደ ቋንቋ እመለሳለሁ። አሁን የዳይፐሩም ችግር ስላለ ነው። እሺ ልብ ብላችሁ አድምጡኝ። ከዛ ዳይፐሩን አልተወም። ምንድን ነው የሚያደርገው? ሽንቱን አይሸናም፣ ተወ። ሽንቱን ሽንት ቤት ይሸናል። ልክ ካካ ሲመጣበት ዳይፐር ውስጥ ይጠቀማል እና ምሳ ሰዓት ሄዳ ስታመጣው ነው ዳይፐር የምትቀይርለት። በቃ አውልቆ መቀመጥ ይፈራል ይሄ ልጅ። የሆነ ነገር ምቾቱን ነስቶታል ማለት ነው። ሰው ጋር መሄዱ ቤት ስላለ ምናልባትም ቤት ስለቆየ ሊሆንም ይችላል። ምክንያቱም እዚህ ሀገር ጎረቤት ምንም ልጅ አታዩም፣ ገብቷችኋል አይደል? ተቀላቅላችሁ ወጥቶ መጫወት ይከብዳል። እኔ ልጆቼን በጊዜ Kinderkrippe የላኩትን ከልጆች ጋር contact እንዲኖራቸው ስለምፈልግ ነው። ምክንያቱም እኔ እናት ነኝ፣ እንደ ልጅ እጫወት እችላለሁ፣ አብሬያቸው ዳዴ ልል እችላለሁ። ግን ከልጆች የሚያገኙትን ነገር አያገኙ። ትንንሾቹ ብቻ አይደሉም፣ ትልልቆቹም ከትንንሾቹ ይማራሉ። እና እሱን ወደ በኋላ እመለስበት ይሆናል እና ይሄ ልጅ በ3 ዓመቱ ነው የገባው። ከዛ ምን ሆነ? መፍራት ጀመር። ከሌሎቹ ጋር ልጆች ጋር ተቀላቅሎ ሌሎቹ ይሄዳሉ፣ ሽንት ቤት ይቀመጣሉ ሁሉ፣ እሱ ግን ይፈራል። እና ሁሌ እየሄደች ትቀይርለታለች። እየሄደች በቃ እያመጣችሁ ትቀይርለታለች ሁሌ። ከዛ በኋላ ምን ሆነ? ሁለተኛ ዓመቱ ላይ Kindergarten ሁለተኛ ዓመቱ ላይ ያለ ሌላ group ትቀይረዋለች። Maybe እዛ ያልተመቸው ነገር አለ ብላ ስላሰበች ማለት ነው። ከዛ መሀል ግን Logopädie እንትን ምንድን ነው ሐኪም ቤት ግን ስትሄድ እንዳልኳችሁ ደግሞ ልጁ አፉ ሲያወራ ቱርክኛው ስለሆነ አፉን የፈታው ጀርመንኛ በደንብ አይችልም ነበረ ትምህርት ቤት Kindergarten ሲገባ። እና ደግሞ በዛ ላይ ይንተባተባል። Like ለምሳሌ ረ የሚባለው ፊደል ይከብደዋል። ር እነሱ ይከብደዋል። ለምሳሌ የኔ ልጅ ስም መጥራት አይችልም፣ ይከብደዋል። በጣም ሲያሳዝን አጠራሩና tick ስታደርግ ሁሉንም ድምጾች በትክክል ይላል ምናምን። ጥያቄዎች ስትጠየቅ እንግዲህ የተወሰነ X አድርጋለች። ለምሳሌ ዳይፐር አይጠቀምም፣ ምን ይፈራላ፣ ካካ ያረጋል አያረግም። ገብቷችኋል? ዳይፐር ላይ ነው የሚያደርገው፣ ሽንት ቤት አይቀመጥም። ግን ሽንቱን ግን ይሸናል በትክክል። እሱን X አድርጋለች ማለት ነው። ድምፅ ስትጠየቅ የተወሰኑ ነገሮች X ይመጣሉ እና ሐኪሞቹ ምን አሰቡ? ይሄ ልጅ ችግር አለበት። ለምን እዚህ ነው ተወልዶ ያደገው? እናትየውም ቋንቋ በደንብ ትችላለች። ሁለቱም እናትና አባት ጀርመንኛ ይችላሉ። እዚህ ነው ተወልዶ ያደጉት እና ልጁ ችግር አለበት ብለው አሰቡ እና ምን አደረጓት? Logopädie ምናምን therapy ላኳት። Therapy ያስፈልገዋል ልጁ ብለው therapy ትሄዳለች። በሳምንት 2 ቀን ነው አንድ ቀን ብቻ ግን ትሄዳለች። እና በዚህን ሰዓት እኛ ብዙ አንግባባም ነበር ያኔ። ከዛ በኋላ በሁለተኛ አመቱ ማለት ሌላ ክፍል ከቀየረችው በኋላ ሌላ group ቀየረችው። እኔ ልጄ የዛኛው group ገባ። አሁን እሱ የገባበት group አንድ ላይ ሆኑ ማለት ነው። እንተዋወቃለን ግን አንድ ላይ ስላልነበሩ ብዙም አንግባባም ነበረ እና ሰላም ብቻ ነበር የምንባባለው። ከዛ እዛ ከገቡ በኋላ እነሱ በጣም ልጆቹ ተስማሙ፣ ጓደኛሞች ሆኑ ማለት ነው።
በጣም best friend ኡ ሆነ ማለት ነው። እሱን በቃ ሁለት ጓደኞች ያሉት አንዱ እሱ ነው ማለት ነው። ከዛ ምን ሆነ መሰላችሁ? ስናወራ ከእሷ ጋር በአጋጣሚ ሁሌም ዳይፐር አደርግለታለሁ። ከዛ እንዴት አልኳት፣ ማለት እኔ አሁን ማድረጉ ገርሞኝ ምናምን ሳይሆን ሽንት ቤት ይሸናል አለች። ግን ሽንት ቤት ቁጭ ብሎ ካካ ማድረግ አይፈልግም። እና ይሄ ጥያቄ እንዴት አልኳት። በቃ ሐኪም ጋር እንትን ብዬ እና በጣም ደግሞ shame ይዛታል። እኔ እንዴት ምናምን ያልኳትኝ እንዴት ሆኖ ለምን ምናምን ሳይሆን በደንብ ማወቅ ፈለግኩኝ እና አጓጓኝ ነገሩ፣ በደንብ ማወቅ ፈለግኩ። ምክንያቱም ምናልባት አዲስ የመጀመሪያም ልጇ ስለነበር ምናልባት I don't know፣ እኔ ከታናናሽ ስላሳደግኩኝ እኔ የመጀመሪያ እናት የመጀመሪያ ምንድን ነው የሚባለው አዲስ እናትነት ስሜት ብዙም አይሰማኝም። እውነት ለመናገር የእውነት ያለማጋነን እንደዛ ብዙ አይሰማኝም። እና ከታናናሾችን አሳድጌያለሁኝ እና ብዙ ነገር አውቃለሁ፣ ከልጆች ጋር በተያያዘ አውቃለሁ ለማለት ፈልጌ ሳይሆን ገብቷችኋል፣ ብዙ ነገር አይቻለሁ። እና ለምን እንደዚህ አድርገሽ ሞከርሽ እንደዚህ ብያ ብቻ ሳወራት እንደዚህ አድርገሽ ሞከርሽ እንደዚህ አድርገሽ ምናምን ስላት አሁን ምንም ያልሞከርኩት ነገር የለም አለችኝ። በቃ ምንም በቃ therapy እየተሰጠው ነው አለችኝ። ምን አልኳት? ሽንት ቤት ስላልሄደ አልኳት። አዎ okay አልኩኝ። ሰማኋት ዝም አልኩ። ከዛ ስንል እንደዚህ ንግግር የማይችል ለእሱም እንደዚህ ውስጥ ላይ እኔ ልጁን እንግዲህ አውቀዋለሁ፣ normal ነው የሚያወራው፣ አንድ ፊደል አይችልም። እኔ ጓደኛዬ አሁን ጓደኛዬ እኩያ ጓደኛዬ በጣም ጓደኛዬ አራ ረ የሚባለውን አታውቅም። ደብረ ብርሃን ቤት ስትል ስንላት ትስቃለች። እልል ነው የምትለዋል፣ ይከብዳታል። ብዙ ሰዎች አሉ እንደዚህ አይነት አንድ ቃል አንድ ፊደል ምናምን የሚከብዳቸው ማለት ነው። የተወሰኑ ድምጾች የሚከብዳቸው ሰዎች አሉ። እዚህ ጋር ምንድነው በሆነ አጋጣሚ የሆነ ሰው እንደዚህ ልጆቹ እንደዚህ ናቸው፣ ሁለቱም ልጆቹን አጋጣሚ ሰውየው ዶክተር ነው እና እሱ ሲያወራ የሰማሁትኝ ይታያችኋል። እዚህ ምላሳችን ስር የሆነ እንትን ነገር የለም፣ ልጅ ሆነን እንቁላል ምናምን እያልን እንደዚህ እየነካን እንጫወትበት ማለት ነው። እሱ ጋር እሱ ነገር ወደ ፊት ለፊት የመጣ ነው። ምን ልበላችሁ፣ ወጣ ብሎ ነው የተገጣጠመ ነው ምላሳቸው በደንብ ከዚያ ከታችኛው ድዳቸው ጋር more ፊት ለፊት ድረስ የተጣበቀ ነው እና ር ስንል ይሄ እርግብግቢት ይፈጥር የለ እሱ ይይዘዋል የሚል ነገር ሰምቻለሁ። እርግጠኛ አይደለሁም፣ ግን እንደዛ ሲል የሰማሁት ሰው ዶክተር ነው። ልጆቹ እንደዛ ናቸው እና እንደውም ኦፕሬሽን ሁሉ እስከ ማድረግ አስደርጋቸዋለሁ ሁሉ ይል ነበረ። ውጭ ልክ ያስደርጋቸዋል ሁሉ ይል ነበረ። I don't know ያድርግ አያድርግ አላውቅም። አሁንና ሶስቱም ልጆቹ ሶስት ናቸው ልጆቹ፣ ሶስቱም ልጆቹ እንደዛ ይቸገራሉ፣ እር የሚለው ቃል ማለት ነው። አንዱ እንኳን ትንሽ ነው፣ ግን ሁለቱ ትልልቆቹ ይቸገራሉ። እና እንደዚህ ነገር ሰምቻለሁ በአጋጣሚ ሆኖ ሀገር ቤት እያለሁኝ። እና ምን ልላችሁ ፈልጌ ነው፣ እንደዚህ physically ሊሆን ይችላል፣ አካላዊ ነገር ስላለ ያችን ድምፅ ማውጣት ከብዷቸው ሊሆን ይችላል። ግን ያ ትልቅ ችግር አይደለም። ገብቷችኋል? ያ ትልቅ ችግር አልነበረም። ትንሽ እኔ ሳስበው አንዳንድ ጊዜ እዚህ ሀገር በጣም ያካብዱታል ነገሮችን፣ extremely so perfection ይጠብቃሉ ሁሉ ነገር ላይ። እና ትንሽ ችግር ካለ በፍጹም በፍጹም እንዲህ መሆን የለበትም ብለው over ስለሚያካብዱ አንዳንድ ጊዜ መጠንቀቃቸው ጥሩ ነው። በጣም ጠንቃቆች ናቸው። እኔ በጣም ማደንቅላቸው ነገር ይሄ ጥንቃቄያቸው ነው። ግን አንዳንድ ጊዜ ይበዛል ይበዛል በጣም እና over sensitive የሆነ ዶክተር ጋር ከሄዳችሁ ሊያካብደውና ነገሩን ወደ ሌላ ነገር ሊወስዱት ይችላሉ። እና የእሷም እንደዛ ነበረ። በጣም የሚገርማችሁ ነገር ጋበዝናቸው ቤት ማለት ነው። ለመጀመሪያ ጊዜ ቤት መጡ። በቃ kindergarten እንደጀመረ ነው ልጄ። ከዛ ወደ ቤት መጡ፣ እኛ ጋር መጡና ሻይ ቡና እያለን ከእሷ ጋር ልጆቹ እየተጫወቱ ምናምን። ከዛ ራፊ ሽንቴ መጣ አለ። ማሚ ሁሌ ሽንት ቤት ሲሄድ ማሚ ሽንቴ መጣ ይለኛል። ሩጥ ሩጥ እለዋለሁ፣ ይሄዳል። ከዛ ከጨረሰ በኋላ ነው ሄጄ ማጸዳው ቦታው ምናምን አጸዳድቼ ምናምን ሁሉ ነገር ራሱ ይጨርሳል። Check አደርጋለሁ ልጁ መታጠቡ ምናምን አጸዳዳለሁ። እና እንደዚህ ብሎኝ ሲሄድ ከዛ ሂድ ይዘከው ሂድ ይዘከው ሂድ አልኩትኝ። እኔ ምክንያቱም ያንን ስለማውቅ ይዘከው ሂድና አስረዳውሽ አልኩት። ሌላም ጓደኛ ውሃ ይፈራ ነበረ፣ bath አይደረግም ነበር፣ አይታጠብም ነበር ገንዳ ውስጥ ገብቶ በጣም ነበር የሚያስቸግራት። በጣም የሚወደው ጓደኛው ከ6 ወራቸው ጀምሮ no ከ1 ዓመታቸው ጀምሮ አብረው የነበሩ ጓደኛው ማለት ነው። በጣም የሚወደው ጓደኛ still ይገናኛሉ። እና እሱም ውሃ በጣም ይፈራ ነበረ ገንዳ ውስጥ እና በመከራ ነበር ሻወር የምታደርገው። በቃ ሻወር ውስጥ ከታ ነው በመከራ አቅፋ እንዲህ ነበር የምትታጠበው እናትየው። በጣም ነበር የምትቸገረው። እና ራፊ ነው ያስረዳው። ቤት bathroom ገብቶ እንደዚሁ ቤት ጋብዘን እንዴት ነው አየህ ምናምን እያለ ማለት ሻወር እንትን ዋና ስንሄድ ምናምን ና እንግባ ምናምን እያለ እየወሰደ እና ለመደ። በ2 ቀን ነው ምናምን እሱ ራሱ የለመደው ውሃ መፍራት ያቆመው ያኛው ልጅ። እና አንዳንድ ጊዜ የሆነ ትንሽ ሌሎች ልጆች ሲያዩ ከሌሎች ልጆች ጋር ሲገናኙ ልጆች ድፍረታቸው ይጨምራል። እኔም ማድረግ አለብኝ የሚል ፍላጎታቸው ይነሳሳል። እና ገባ ራፊ ይዞት ሄደ። ከዛ አየህ መቀመጫዋን አምጥቶ ቁጭ እዚህ ላይ ትቀመጥና ሲያስረዳው እንዲህ እንዲህ ብለን ተደብቀን ስናያቸው ነበረና አየህ እንደዚህ ላይ ይቀመጥና ከዛ በኋላ ቁጭ ትላለህ፣ ካካ ታደርጋለህ።
ውሃ ትለቃለህ ምናምን እያለ አንዴ ነው የነገረው። አንዴ ነው የነገረው። እሷ እኮ 99,000 ጊዜ ነው የነገረችው ቤት። ያው ግን ገብቷችኋል አንዳንድ ጊዜ። ከዛ በኋላ ሄደ ቤት፣ የዛን ቀን ተጫወቱ ምናምን ሄዱ። በሚቀጥለው ቀን ጠዋት Kindergarten በር ላይ ተገናኘ። ፈቲ thank you አለች። ምን ስራ? ራፊ ጥሩ ስራ ነው የሰራው፣ ሽንት ቤት ሄደ ማታ አለች። እኔ አላመንኩም፣ በዚህ ፍጥነት ይሆናል ብዬ በፍጹም አላመንኩም። ከዛ እንትናንም እኮ እንደዚህ ያስለመደው እሱ ነው። በዛ መሳሳቅ ጀመረ። በቃ ራፊ አስለማጅ ነው ምናምን እያለን። እና ምን ልላችሁ ፈልጌ ነው፣ ልጆች ሌሎች ልጆች ሌላም ልጅ ሲያይ ራፊ እንደዛ ነው። ሌላ ልጅ ሲያይ የሆነ ነገር የሚያደርግ፣ የሆነ ለምሳሌ የሚገለባበጥ ልጅ ልበላችሁ፣ የሆነ ለምሳሌ physical እንቅስቃሴ የሚያደርጉ ልጆች ቢያይ፣ መቼ የሆነ ballet dance አይቶ ballet እንዲህ ነው የሚደነሰው ሲል ነበር። ምን ልላችሁ ፈልጌ ነው፣ ልጆች ልጆችን ሲያዩ በፍጥነት ነው የሚማሩት፣ ከምታስቡት በላይ በፍጥነት። እና በተቻላችሁ አቅም በተለይ ውጭ የምትኖሩ ሰዎች ልጆቻችሁን ይዛችሁ ውጡ። ልጆች ያሉበት ቦታ መጫወቻ ቦታዎች ሂዱ። Group ኦች አሉ እዚህ ሀገር፣ ለምሳሌ Krabbelgruppe ይባላል። 6 ወር ሲሆነው ልጃችሁ group ፈልጉ። 5 4 ወር አካባቢ አካባቢያችሁ ላይ ፈልጉ፣ group ኦች አሉ። እና ብዙ ጊዜ ካቶሊክ church ኦች እንትን አላቸው። በካቶሊክ church የሆነ Feuerwehrhaus የእሳት አደጋ ቤት ውስጥ ወይ የሆነ አንድ ክፍል ይዘጋጃል፣ ህጻናት መጫወቻ ምናምን ተደርጎ። ምንም እንትን አያስፈልገውም። Just ገብታችሁ ብቻ join ማድረግ ነው group ኡን። Form ትሞላላችሁ ለኢንሹራንስ ማለት ነው። የሆነ ነገር ቢፈጠር ኢንሹራንስ ስላለ ለዛ ለቦታ የምትከፍሉት ነገር የለም። ምንም ነገር የሚገናኝ ነገር የለውም ከሌሎች ነገሮች ጋር፣ ከምንም ጋር የሚያገናኝ፣ ከሃይማኖትም ጋር አይገናኝም። Just ሄዳችሁ ከሌሎች ሴቶች ጋር ልጆቻቸውን ይዘው ይመጣሉ። ሁሉም ትቀመጣላችሁ፣ ተጫውታችሁ ምን ብላችሁ፣ በጋ ሲሆን ደግሞ ውጭ ትገናኛላችሁ ምናምን፣ በጣም ብዙ experience share ታደርጋላችሁ። Still now ይሄ group አለን እኛ አሁንም፣ የጨዋታ group ሆኗል ልጆቹ ስላደጉ ማለት ነው። ከዛ ውስጥ የተወሰኑት ጓደኞቹ ናቸው። Like አንዱ በጣም best ጓደኛው ነው ከዛ ውስጥ still now ማለት ነው የራፊ። እና አልፎ አልፎ እንሄዳለን። Like አንዳንዴ ያስቀረዋል። ያው እኔ ልጄንም enjoy ማድረግ ስለምፈልግ ከሰዓት በኋላ ምናምን፣ ገብቷችኋል። አንዳንዴ አያቱም ጋር ምናምን ስለምንሆን አንዳንዴ ያስቀረዋለሁኝ። አንዳንዴ ግን አልፎ አልፎ እንደዚህ ግን ሳናበዛው እንሄዳለን፣ ለብቻም እንገናኛለን። ምን ልላችሁ ፈልጌ ነው፣ አሉ ደግሞ Turn እንትኖች አሉ። ለምሳሌ እኛ ሰፈር አዳራሽ ውስጥ last year ነበር እነዚህ Turnhalle ያለ ትልቅ አዳራሽ አለ እና እዛ ውስጥ ቀኖች አሉ። እኛ ጋር አርብ 2 ቀን ነው መሰለኝ የሚደረገው፣ አርብና ሮብ ነው መሰለኝ። እኛ አርቡ እንሄድ ነበር last year፣ this year ትቼዋለሁ። ምክንያቱም ከአቅሜ በላይ ሆነ፣ በጣም በዛብኝና ተውኩት። በየአካባቢያችሁ እንደዚህ እንደዚህ አይነት ነገሮች አሉ ለህፃናት ተብሎ የሚዘጋጁ። እና ማታውቁ ከሆነ የአካባቢያችሁ የሚወጣ የሚታደል እንትን አለ፣ ጋዜጣ ነገር አለ በየአካባቢያችሁ የታተመ በየቤቱ በራፍ የሚታደል እና እሱ ላይ አንብቡ ምን ፕሮግራሞች እንዳሉ። Kindergarten በር ላይ የሚቀመጡ ብሮሸሮች አሉ። እነሱንም እያነሳችሁ ማንበብና ምን ምን አይነት ምንድነው አማራጮች እንዳሉ መረዳት ትችላላችሁ። እና በዚህ መልኩ እንግዲህ ለመደ ያ ልጅ፣ በቀላሉ እንትን አለ ማለት ነው። የቋንቋውን ነገር therapy ው ቀጠለች ቀጠለች እና ሁሌም ስላት እኔ እስከምረዳው ድረስ ልጅሽ ምንም ችግር የለበትም፣ በትክክል ያወራል። አሁን ትንሽ exercise ሊያስፈልገው ይችላል። ምክንያቱም አፉን የፈታው በሌላ ቋንቋ ነው። አንዳንድ ድምጾችን በትክክል ላያመጣ ይችላል። በተረፈ ደግሞ ሲቸኩል ምናምን፣ ለምሳሌ አሁን ራፊ dein Bruder ይለዋል የሶፊያ፣ እንግዲህ Bruder ወንድምህ ይለዋል ሶፊያን፣ እህት ለማለት ፈልጎ ነው ሲቸኩል። ምክንያቱም እሱ ወንድም ነው ያለው፣ ገብቷችኋል። አሁን ይሄ ወንድና ሴት ያለመለየት ችግር ግን አይደለም። ገብቷችኋል። ወንድና ሴት ያለመለየት ችግር ሳይሆን like ወንድሙ ስለሆነ፣ እሱ ወንድም ስላለው እሱንም ወንድምህ፣ ምክንያቱም ወንድሜ እያለ ነው የኖረው፣ ወንድምህ ይለዋል። በቃ አንዳ ያመልጠውና ማለት ነው። ሁሉ ያለው እህትህ ይለዋል መልሶ ደግሞ ትንሽ ይቸኩላል። አንዳንዴ ደግሞ ልጅ አይደለ፣ ገብቷችኋል። አንዳንዱ ልጅ በቃ smart ይሆናል በአንዴ፣ በቃ ብልህ ይሆናል። አንዳንዱ ልጅ ደግሞ የዋህ ሆኖ ይቆያል። ገብቷችኋል። ግን ጎበዝ፣ አሁን እሱ ጎበዝ ነው፣ ይጽፋል፣ ምን ይላል ምን ይላል። አሁን 6 ዓመት ሆኖታል። Normally 1 ዓመት ትምህርት ቤት Kindergarten Schule ትምህርት ቤት መግባት አልነበረበት፣ ግን ጎበዝ፣ በ5 ዓመቱ መጽሐፍ ምናምን ይችላል፣ ፊደሎቹ ምናምን በትክክል ያውቃል ምናምን ማለት ጥሩ ነበር። ግን normally education ላይ ለምሳሌ ቤት ውስጥ ስታሰራው ምናምን ጎበዝ ነው ልጁ። Normally ስታወሩት በትክክል ቁጭ ብላችሁ ጊዜ ሰጣችሁ ካወራችሁት like በደንብ ሁሉ ነገር በትክክል ያደርጋል። እንደውም smart ነው ልጁ እውነት ለመናገር። ግን እንደዚህ አፉን መንተባተብ እና አንዳንድ ነገሮች ላይ ሲቸኩል ትንሽ ስህተት ሲሰራ like normal እንዳልሆነ አይነት ነገር ነበር። Finally ምንም ችግር የለውም አሏት ራሳቸው በራሳቸው ሰዓት። እና እሷ ተጨንቃ በቃ እኔ ትክክለኛ እናት አይደለሁም ማለት ነው፣ እኔ በቃ ልጆቼን በትክክል አላሳደግኳቸውም ማለት ነው። በቃ የመጀመሪያ ልጇ ነው በዛ ላይ፣ እኔ በቃ ልጄ በትክክል አላሳደግኩትም ማለት ነው። በጣም ነበር የምታዝነው። እና ምን ልላችሁ ፈልጌ ነው፣ ሌላው ግን ልጆቻችሁ ሕፃንም ቢሆኑ አውሯቸው። ስታወሯቸው ደግሞ አፋችሁን ሳታኮላትፉ፣ ሳትንተባተቡ፣ ልክ የኔ ፍቅር የኔ baby ኞኞ ምናምን እንደሱ አይደለም ብሎ ነገር የለም። ለማጫወት በሏቸው ከፈለጋችሁ ትንሽ የኔ ፍቅር ምናምን ስትሉ፣ ግን ስታወሯቸው እየኮላተፋችሁ በምንም እንዳታወሩ። ሀገር ቤት ትልቁ ችግር ያ ነው። ህፃናትን ልክ እንደ አዋቂ ነው ማናገር ያለባችሁ። ልክ እንደ አዋቂ የሚጠይቁትን ነገር ዝም በል ምናምን ብሎ እንዳታልፉ። በትክክል መልስ መስጠት አለባችሁ። Technical ነገርም ከሆነ የማታውቁት ነገር ካለ ቆይ አላውቅም ጠይቄ እነግርሃለሁ ምናምን ብላችሁ ጠይቃችሁ ስራዬ ብላችሁ መንገር አለባችሁ። ለምንድን ነው ኤሌክትሪክ የሚበራው ከየት መጥቶ ነው ሊላችሁ ይችላል። ማስረዳት አለባችሁ በትክክል። አንተ አሁን አይገባህም ይባላል አይባልም። ምክንያቱም ነገ ማወቅ አለበት አይደል? ነገ ማወቅ ካለበት ዛሬ ለምን አያውቅም? አንዳንድ የማይነገሩ ነገሮች ለልጆች ሊኖሩ ይችላሉ። አንዳንድ አሰቃቂ የሆኑ ነገሮች፣ አደገኛ ነገሮች ወይም ደግሞ ነውር የሆኑ ነገሮችን ቀስ ብላችሁ በዘዴ ልታልፏቸው ትችላላችሁ። ከዛ ባለፈ ግን የሚጠይቋችሁ ነገሮች technical ነገሮች ሲጠይቁ፣ logical ነገሮች ይጠይቃሉ ልጆች። ምክንያቱም ልጆች በትክክል ነው የሚያዩት ነገሮችን፣ ቀጥታ ነው የሚያዩት እና በትክክል ማስረዳት ያስፈልጋል። ሳትኮላተፉ ምን ሳትሉ በትክክል ማስረዳት። በዛ ላይ ደግሞ walk ስታደርጉ ዝም ብላችሁ ይዛችኋቸው ልጆቹ መግፋት ብቻ ሳይሆን እያወራችኋቸው። እኔ ብዙ ነገር ከዚህ ቀደም ነግሬያችኋለሁ። ቋንቋዬን ለማሻሻል ራሱ ከልጄ ጋር ነበር የማወራው። ዝም ብላችሁ አውሯቸው። በቃ ምንም ይሁን ምን እዛ ጋ ዛፍ አለ፣ ውሻዎች አሉ። ውሻውን አየኸው? ቡኒ ነው፣ ፀጉሩ ረጅም ነው፣ አጭር ነው፣ ድንክ ነው፣ ትልቅ ነው፣ ቅብጥርሶ ቅብጥርሶ። ውሻ ምን ይላል? ዋዋ። እኔ ገብተው እኔ ሳወራ ብትሰሙኝ ከልጆቼ ጋር እብድ ነው የምትሉኝ። የእውነት እብድ ሰው ጉድ እስከሚለኝ ነው የማወራው። እዚህ ብዙም ግር ችግር አለ። ማንም ዞር ብሎ አያችሁም። እውነት ለመናገር ግን maybe ቢያዩኝም እንዴት ቋንቋ ትችላለች ወይ ምናምን ብለው ነው ማወራው ጀርመንኛ ከሆነ ወይ አማርኛ ካወራው ደግሞ የምን አይነት ቋንቋ ይሁን ይሄ ብለው ይሆናል እንጂ የሚያዩኝ ለየት ስለምል። በተረፈ ግን ምንም ገብቷችኋል። ምንም የተለየ ነገር አይደለም። እዚህ ሁሉም የሚያደርገው ነገር ነው። ትንሽ እኔ ጮክ ብዬ አወራ ይሆናል፣ I don't know፣ በጣም ወይ ስቅ ምናምን ይሆናል እነሱ ኮስተር ብለው ስለሚያወሩ። በተረፈ ምን ልላችሁ ፈልጌ ነው፣ just do it። በቃ ማድረግ ማውራት ያለባችሁ ነገር በደንብ አውሩ። እያንዳንዱ ነገር ተራ የሚባለውን ነገር። ስለዚህ አንዳንድ ጊዜ ሐኪሞችም እንዳልኳችሁ ያበዙታል ነገሩን። ሰዎችም ደግሞ በጣም እንዴት ምናምን ምናምን ብለው በጣም እረፍት ሊነሷችሁ ይችላሉ። ብዙ ጊዜ የሰው ጫና ነው ብዙ ጊዜ ሰዎችን ወዳልተፈለገ ውሳኔ የሚከተውና ትኩረት አድርጉ። ውሳኔው የእናንተ ነው። ሁልጊዜም ሰዎችን ብትሰሙ እንትን አለኝ እንደዚህ እንትን አለኝ አይደለም፣ የራሳችሁን ውሳኔ መሆን ያለበት። ሰዎች ምክር ሲሰጧችሁ ምንድነው፣ ሰው ምክር ሲሰጠን ያ ሰው ያለንን ነገር አይደለም ማድረግ ያለብን። ምክንያቱም ያ ሰው የሚያይበት angle የራሱ ነው። የእናንተ ጫማ ውስጥ ሊገባ አይችልም። ስለዚህ እዛ ቦታ ያላችሁት እናንተ ናችሁ። የሚሰማችሁን የምታውቁት እናንተ ናችሁ። እንዴት መሆን እንዳለበት የምታውቁት እናንተ ናችሁ። ነገሮችን በደንብ ማየት የምትችሉት እናንተ ናችሁ። ምክንያቱም እዛ ቦታ ላይ ያላችሁት መስኮቱ በደንብ የሚታያችሁ እናንተ ነው። ስለዚህ መስኮቱ ማለት ያው ነገሮቹ ማለት ነው። ስለዚህ የምታዩበት angle ነው። እናንተም ያላችሁበት angle እናንተ ካቆማችሁበት ቦታ ነው ሰው መረዳት የሚችለው ያንን ነገር። እዛ ቦታ ላይ ያለ ሰው ነው ማወቅ የሚረዳን በትክክል። ስለዚህ ለሰው ብትነግሩም ግምታዊ መረዳት ነው እንጂ የሚሆነው ትክክለኛ አይደለም። ስለዚህ ውሳኔ ምክርን ከሰው መቀበል፣ ምክር ሳይሆን ሀሳብን ከሰው መስማት፣ ከዛ ውስጥ መርጦ የሚጠቅመውን ነገር መውሰድ ምክር ይባላል። የምትወስዱት ነገር ከዛ በኋላ እናንተ እንደሚሆን፣ ለእናንተ ህይወት እንደሚሰራ እንደሚሆንላችሁ እንደ ሁኔታው አገናዝባችሁ ውሳኔ መወሰን ደግሞ የእያንዳንዳችሁ ኃላፊነት ወይም የራስ ኃላፊነት ነው የሚሆነው። ስለዚህ በሰዎች ጫና አትገፋፉ። አንዳንድ ጊዜ ሐኪሞችም እንኳን ቢሆኑ ሂዱ እናንተ extremely ሰው እንዳልኳችሁ ልጆቻችሁን አናግሯቸው፣ ምን በሏቸው፣ ተኮላተፉ ተብሎ ምናምን ተብሎ የሚፈጠሩ አንዳንድ ጫናዎችን ተቋቋሙ። ግን ደግሞ እንደዛ ሆኖስ የእውነት ልጆች በትክክል ማውራት የማይችሉ ከሆነስ ምናምን ካላችሁ እዚህ ላይ detail መስራት በደንብ ማንበብ ፈልጋለሁኝ ለማውራት በዚህ ጉዳይ ላይ በደንብ አላውቅም፣ ግን የተለያዩ ችግር ያለባቸው ህጻናት ሊፈጠሩ ይችላሉ እዚህ ምድር ላይ። የተለያዩ ፈጣሪ እንግዲህ በጥበቡ የተለያየ አካል ለምሳሌ የጎደለው ሊፈጠር ይችላል። ማየት የማይችል ሰው ይፈጠራል። መስማት የማይችል ሰው ይፈጠራል። ልክ የዛን ያክል መናገር የማይችሉ ህጻናት ይፈጠራሉ እዚህ ምድር ላይ። ስለዚህ ፈጣሪ ብሎ አዞ ያንን ከተፈጠረና እንደዛ ደግሞ እኮ ሊሆን የሚችልበት አጋጣሚዎችም አሉ። ማለፍ የሌለብን እውነታ ነው ይሄና እንደዛ ደግሞ ከሆነ በሁኔታዎች ውስጥ ራሳችንን ማስማማት ያለብን ይመስለኛል። ሐኪሞችን መሄድ ማናገር እና ማድረግ ያለብንን ነገር ከባለሙያዎች፣ ከሐኪሞች እንዳልኳችሁ ከባለሙያዎች መደረግ ያለበትን ነገር፣ መስተካከል የሚችል ነገር ከሆነ እንዳልኳችሁ አሁን therapy የሚያስፈልገው ከሆነ፣ ልጁ የሚያስፈልገው አልነበረም፣ ግን የሚያስፈልገው ከሆነ therapy መውሰድ፣ አይ እንደዚሁ ነገሮችን ተቀብለን ነው መኖር ያለብን፣ ተቀብላችሁ ነው መኖር ያለባችሁ ደግሞ ከተባላችሁ ሁኔታዎችን ተቀብሎ መኖር፣ እና ሰው ብዙ ጊዜ እኛ ሀገር በተለይ እንደዚህ አካል ጉዳተኛ ህጻናት ሲፈጠሩ፣ መስማት የተሳናቸው፣ በተለይ autistic እንደዚህ ከአእምሮ እድገት ዝግመት ጋር የተያያዘ ችግር ያለባቸው ህጻናት ሲፈጠሩ ወላጆችን በጣም ይሳቀቃሉ። ምክንያቱም ሰው ሁሉም አዛኝ መሳይ፣ እንዴት አዝኖ ነው አይደለም ማለት አልችልም። እውነት ለመናገር ግን አንዳንድ ሰው እኛ በተለይ አበሾች ሰዎችን እንደዚህ አይነት ወላጆችን ስናገኝ ማለት እንወዳለን። ያ ምንም አይጠቅምም። This is normal life፣ በቃ ተፈጥሯል፣ መቀየር አንችልም። ፈጣሪ አዟል። So በሰላም ህይወታቸውን ደስተኛ ሆነው እንዲኖሩ መተው ነው ያለብን። ያንን ርዕስ ማንሳትም አስፈላጊ አይመስለኝም። እኛ አካባቢ አንዲት አካል ጉዳተኛ ልጅ አለች እና ሁልጊዜም ላወራት እፈልጋለሁ እናቲቱን በጉዳዩ ላይ መጀመሪያ አንዴ እንኳን ቢያንስ፣ ምክንያቱም አውርቻት ስለማላውቅ፣ ግን ይሄንን ነገር ስለማስብ ሁሌም አላናግራትም። ሰላም ምናምን ብያት ብቻ ምንም እንዳልተፈጠረ ነው ማልፋት። እና የሆነ ቀን ልጆቼን ይዤ መጫወቻ ቦታ ሄጄ እሷ መጣች። መኪና ስናቆም ተገናኘን። ጎረቤታችን ነች፣ like ቅርብ ቦታ ነው፣ እዚህ አካባቢ ነው የምትኖረው። ከዛ አገዘችኝ እቃ ምናምን እንደውም እና ሄደን ቁጭ ብለን እኛ ስንል እሷ ጥግ ላይ ሄዳ ተቀምጠች እና ምን ሆነሽ ነው አልኳት። ሄጄ እኔ እንጂ ምን ሆነሽ ነው ምናምን ስላት አይ ትንሽ ታስጨንቃችኋለች ልጄ ምናምን አለች። እና ልጇ በቃ እንትን ችግር አለባት፣ የአእምሮ ዝግመት አካላዊም ችግር አለባት እና ትንሽ ልጅቷን ስታያት ታስጨንቃለች። እውነት ለመናገር ግን I know her፣ አውቃታለሁ ልጅቷን እና ይህ ደግሞ የተፈጠረ በቃ ፈጣሪ ያዘዘው ነገር ነው፣ ምንም ማድረግ አይቻልም። እና እኔ እንደዛ አላስብም እውነት ለመናገር፣ ምክንያቱም ይሄ normal ህይወቷ ነው የሴትዮዋ የልጅቷ። ስለዚህ እኔ ከንፈሬ መምጠጤ ምንም አያደርግም፣ የምቀይረው ነገር የለም። Just normal life እንደሆነ አድርጌ ነው ማወራትም፣ ሁሌም ሳገኛት እንደ ማንኛውም ልጅ ነው ላብሻት አናግሪያት ምናምን የሚሄደው እና እንደማትመልስልኝ አውቃለሁ። ምናልባት ላትሰማኝም እንደምትችል አስባለሁ። ግን እንደዛ ነው የማደርገው እና አይ እንትን እላለሁ። ከዚህ ቀደም አለችኝ እንደዚህ ቁጭ ብዬ ከሰዎች ጋር አለችኝ፣ አንደኛዋ እናት አታውቃትም፣ አይታት አታውቅም፣ ለመጀመሪያ ጊዜ ነው እና እንደዚህ ቁጭ ብላ አይታት አታውቅም እንዳንቺ እና ልክ እንዳንቺ ማለት ነው ታውቃታለች፣ ግን እንደዚህ በደንብ አታውቃትም አለች። እና በድንገት ተነሳባት፣ እንትን አለባት፣ epilepsy የሚባል በሽታ ታውቃላችሁ? እንደዚህ አይነት ነገር አለባት ልጅቷ፣ physically ጉዳትም አለባት፣ አትንቀሳቀስም፣ ዊልቸር ላይ ነች እና እንትን የሚላት ነገር አለ ደግሞ እና ያ ነገር ሲነሳባት ልጅቷ በጣም ወደ ራሷን ወደ መሳት ምናምን በጣም የሚያስጨንቅ እንቅስቃሴ ውስጥ ትገባለች። እና ያቺ ሴት ያቺ እናት የሌላ ልጅ እናት ነች። ያንን ስታይ በጣም ከማዘኗ የተነሳ በቃ እቃዋን ሰብስባ ጥላ ሄደች። ማየት አልችልም ከዚህ በላይ ብላ ማለት ነው። እና እንደዚህ ሆነና በቃ ምንም ማድረግ ስላልቻለች ሄደች። እና እንደዚህ አይነት ስሜት መፍጠር አልፈልግም በሌሎች እናቶች ላይ፣ ይሄ የኔ ችግር ነው ብላ ነው ለብቻዋ መሆን የፈለገችው። እና እኔ ደግሞ በጣም እንትን አልኩኝ። እንዴት በቃ እንዲህ ብሎ ነገር የለም፣ ልጅሽ ያውቃታል ያውቃታል፣ አንድ ላይ ነበሩ እንትን መጀመሪያ የነበረ ጊዜ ህጻናት ማቆያ ማለት ነው። ያውቃታል፣ እሱ ሁሉ ነገር ያውቃል፣ ግን አንቺ አታውቂም፣ አይተሻት አታውቂም እንደዛ ስትሆንና ለዛ ብዬ ነው፣ እናንተ አታውቋትም፣ ሌላም ሰው ነበር አብሮኝ እና ለዛ ነው ምናምን አለች። እና በተለይ እኛ ሀገር በተለይ ወይኔ ሲያሳዝን ምናምን፣ አዎ ያሳዝናል ያ ህፃን፣ ግን ወይኔ ሲያሳዝን ብሎ መናገር ለዛ ሰው እንደዛ ባልናቸው ቁጥር እናቆስላቸዋለን። ወላጆች በጣም ነው የሚደሙት፣ እውነት ልባቸው ይሰበራል። ሁሌ ያውቁታል እኮ already፣ ግን እየኖሩት ነው። ሰው ሲኖርበት እዛ ነገር ውስጥ ደስታውን ለመፍጠር ይታገላል እና ደስታቸውን መንጠቅ ነው። እና please እንደዚህ አካል ችግር ያለባቸው፣ አካል ጉዳተኛ ልጆች ያላቸው፣ autistic የአእምሮ እድገት ዝግመት ችግር ያለባቸው ልጆች፣ እንደዚህ አይነት መስማት የተሳናቸው፣ መናገር የተሳናቸው ልጆች ስታገኙ፣ ወላጆች ጋር ስትገናኙ እባካችሁ ከንፈር አትምጠጡ። ምንም አይጠቅማቸውም። Normal በቃ እንደ ማንኛውም ልጅ ማናገር አይቻልም። ደህና ነህ ወይ እንደምን ነህ ላይሰማ ይችላል። Whatever፣ ምንም ችግር የለውም። ግን እኮ ይሰማዋል፣ ስሜት አለ። ማየት የማይችል ልጅ ሊሆን ይችላል፣ ግን ይሰማል። መናገር ላይችል ይችላል፣ ግን ሊሰማ ይችላል። መስማት ላይችል ይችላል፣ ግን ሊያይ ይችላል። አካል ጉዳተኛ ይሆናል፣ ግን ይሰማል፣ ያያል። ገብቷችኋል? So እኛ የምናሳየው ስሜት የሚፈጥረው ነገር አለ ልጆቹም ላይ፣ እናትና አባት ላይ፣ ወላጆችም ላይ እና መጠንቀቅ አለብን። ምንም አይጠቅም እንዳልኳችሁ ከንፈር መምጠጡ። ስለዚህ normal በቃ እንደ normal ልጅ ልጆቹን ሰላም ማለት፣ ማጫወት፣ ወላጆቹ ምናምን ሰላም ማለት። ምናልባት አዲስ ከሆነ ምን አይነት አሁን እኔ ያናገርኳት የምን አይነት ችግር እንዳለባት exactly ስለማላቅ ነው። I don't know፣ የሆነ ቀን አካባቢው በሆነ ነገር ቢፈጠር የማላቅ ከሆነ ምንም ልረዳት አልችልም። ለዛ ነበር የጠየቅኳትኝ እና ላወራሽ እፈልጋለሁ፣ ግን እኛ ሀገር ትንሽ ሰዎችን በጣም ስለሚያናግሩና ስለሚያስጨንቁ እኔ ያንን ስለማይ እንትን ማለት አልፈለግኩም፣ ላስጨንቅሽ ስላልፈለግኩኝ ነው። ምናልባት እኔ ባወራሁሽ ቁጥር እዛ ስሜት ውስጥ መልሰሽ እንድታዝኝ ስላልፈለግኩኝ ነው። ግን ባውቅ ደስ ይለኛል ምን እንደሆነ ችግሯ ምናምን አልኳትኝ። አስረዳችኝ። እንደዚህ ስትሆን እንደዚህ እናደርጋለን፣ እንደዚህ እንደዚህ። እሷ ደግሞ የጤና እንትን ባለሙያም ነች። Like ማለት የተወሰነ ስልጠናዎች ወስዳለች ከጤና ጋር በተያያዘ እና ብዙ ነገር ታውቃለች። ራሷ ነች ብዙ ነገር የምታደርገው ለልጇ። እና like ነገረችኝ፣ like ሌሊት እንዴት እንደምታደርግ ለልጅ ያለኝ ካሜራ ከዚህ ቀደም አሳይቻችኋለሁ። እንደሱ አይነት እንዳላት ክፍሏ አስቀምጣ ሌሊት ቢያንስ ሁለቴ ከእንቅልፏ ካልጋዋ ተነስታ ሄዳ ልጇ ማየት አለባት፣ ሌሊት ውስጥ በተኛችበት ማለት ነው። እና everyday ያንን እያደረገች ነው። ልጇ ድምፅ ባሰማች ቁጥር እየሄደች ነው። የተወሰነ ችግር በተፈጠረ ቁጥር እኩለ ሌሊት እየባነነች እየሄደች የሚያስፈልጋትን ነገር እያደረጉ ነው። እንደዛ ነው የሚኖሩት። በጣም አስጨናቂ ህይወት ነው የሚኖሩት። ግን በጣም ደስተኛ። አሁን መቼ ዕለት አግኝቻቸው ነበር። እንዴት ናት ምናምን አልኳቸው፣ ሰላም አልኳቸው። እንዴት ናት ማለት ያው ረጅም ጊዜ ነበር ከተገናኘን እና ትንሽ ለውጥ አላት፣ የተወሰነ ነገር ለውጥ ያላት ትመስላለች። ተለቃለች፣ አደገች እና ትንሽ ለውጥ ያላት ትመስላለች፣ አድጋለች፣ ለውጥ አላት አይደል ምናምን አልኩትኝ። ማለት ከበፊቱ የሆነ ሳያት የሆነ react የማድረግ ነገር ምናምን ትልቅም ሆነች ምናምን እና በጣም አሪፍ ነች፣ ጥሩ ሁኔታ ላይ ያለች ትመስላለች፣ ትንሽ ለውጥ አላት አይደል ምናምን አልኩት። Like እንደ normal ልጅ አደገች ምናምን ብዬ ማለት ነው። ምንም ለውጥ የለም፣ እየባሰ ነው የሚሄደው አለኝ። በቃ እኔ ተስፋ ሰጥቼ ነበር ያወራሁት እና ምንም ለውጥ የለውም፣ እየባሰ እየሄደ ነው አለኝ። በቃ ግን እንደምንም ብዬ ስሜቴን ተቆጣጠሬ ግን የሆነ ለውጥማ መኖር ይኖራል አይቀርም። ዞሮ ዞሮ አይ እንደሱ የለም፣ ጭራሽ የለም በእሷ ህይወት ላይ አለኝ። በየጊዜው እየባሰ ነው የሚሄደው ብሎ እሱ እንደውም ሀሞቴን ቆረጠው አባትየው ማለት ነው። ግን እኛ በቃ ደስተኛ ነን፣ በቃ አሁን ደስተኛ ነን ከልጃችን ጋር አለኝ። መጨረሻ ላይ ምንም ለውጥ የለውም፣ የሚሻሻል ነገር የለም፣ ግን እኛ ደስተኛ ነን። በቃ ገብቷችኋል። እንደዚህ ነው ሰዎች የሚኖሩት። እዚህ በቀጥታ ስለሚናገሩ ሰው ሲል አብሮ አይላል አበሻ፣ ገብቷችኋል። ቶሎ ነው የሚሞተው የኛ ህዝብ፣ ስሜቱም ይጎዳልም። መታገል ላይ ብዙም አይደለንም I think ይመስለኛል እኔ። እና እሱ ግን ደስተኞች ነን፣ በቃ እዚህ ባለው ሁኔታ ደስተኛ ነን አለ። እስካለች ድረስ ይንከባከቧታል። የሆነ ቀን ሊያጧት እንደሚችሉ ያውቃሉ። Imagine ይሄን ያህል ነው እንትን የሚሉትና ሁሉም እናት እንደዛ ናት። ስንት ዓመት ልጇን ተሸክማ ያሳደገች የሚል ታሪክ አይቻለሁ እዚህ ዩቲዩብ ላይ ራሱ። እና ምን ልላችሁ ፈልጌ ነው፣ በተለይ እንደዚህ አካል ጉዳት ያለባችሁ ልጆች ወላጆች ስታገኙ ተጠንቀቁ። የባሰ ስሜታችሁ እንዳትጎዱ፣ የባሰ ሌላ ሀዘን ውስጥ እንዳትከቷቸው። ያላቸው ነገር ያለባቸው ችግር በቂ ነው። እና ደግሞ ሰዎችን መርዳት በዚህ መልኩ ነው። ሰዎች አንድ ሰው ብቻውን እየለፈለፈ ሲሄድ ጀመረው ነቀለ ምናምን ብለን ከኋላው እየሄድን ነው ምናባ ሆይ ሆይ ብለን የባሰ ሰውየው የምናሳብደው አይደለ እንጂ ተውት፣ ትንሽ መረጋጋት ያስፈልገዋል ምናምን አንልም። ህፃናት ሁሉ እየሄዱ ከኋላ ከኋላ ያንን ሰው የባሰ ጨርቅ እንዲጥል የሚያደርጉት። ብዙ ሰው እኛ ሀገር ያበደው በእንደዚህ አይነት ጉዳይ ይመስለኛል። እና ምን ልላችሁ ፈልጌ ነው፣ ትንሽ ላስቃችሁ ብዬ ነው። ሰዎች የሆነ ችግር ካለባቸው ከጎናቸው ሆነን እንዴት እንደምንረዳቸው ነው እንጂ ማሰብ ያለብን። ደግሞ አሁን ከንፈር በመምጠጥ ሳይሆን like ነገሩን እንደውም ችላ በማለት፣ እንደ normal በማየት፣ ignore በማድረግ፣ ሰዎችን በማግለል ሳይሆን ያን ችግሩን ignore በማድረግ፣ ችግሩን በመርሳት፣ እንዳልተፈጠረ በማሰብ፣ ግን ከሰዎቹ ጋር normal relationship፣ like normal ወዳጅነት፣ normal ንግግሮችን በማድረግ ሰዎቹ ምንም እንዳይሰማቸው ህይወታቸውን እንዲቀጥሉ፣ ምክንያቱም ህይወት ይቀጥላል፣ ሁሌም ምንም ቢፈጠር ህይወት ይቀጥላል። እንደዛ ማድረግ ነው ያለብን የሚል መልእክት አለኝ። ዛሬ አግኝቼ ምክንያት አግኝቼ በዚህ ጉዳይ ላይ ስላወራሁ በጣም ደስ ብሎኛል። በነገራችን ላይ የቪዲዮ ረዝሞ ይህንን part እንደማልቆርጠው ተስፋ አደርጋለሁ። እንግዲህ ከሞላ ጎደል ይሄንን ይመስል ነበር የዛሬ ቪዲዮ። ከወዳችሁት ይህን ቪዲዮ like በሉ፣ ለሌሎች እንዲደርስ share ብታደርጉት በጣም ደስ ይለኛል። የልብ የልቤን አውርቻለሁ ብዬ ተስፋ አድርጋለሁ። ብዙ ነገር አለ ውስጤ በእንደዚህ አይነት ጉዳዮች ላይ። በሌላ ቪዲዮ እንግዲህ ሌሎች ጉዳዮችን ይዤ እመጣለሁኝ። ከወዳችሁት ይህን ቪዲዮ like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share አድርጉልኝ please። እና አዲስ ከሆናችሁ ቻናሌን subscribe አድርጉ። ሌሎችም የተለያዩ ቪዲዮዎችን እሰራለሁኝ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ስለተከታተላችሁኝ አመሰግናለሁ። Bye bye፣ ቻው። እናንተ የምታዩኝ እኔ የማላያችሁ።